አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ይህን ቪዲዮ share like አድርጋችሁ ለቢኒ አድርሱልኝ። እኔ ቢኒን ወላሂ በጣም ነው የምወደው፣ በጣም ማለት ነው። ለምን እንደሆነ ታውቃላችሁ? በጣም ነው የሚያሳዝነኝ። አሁን ግን አሁን እየሰራው ያለ ስህተት በጣም የሚያናድድ ነገር ነው። የሚያናድድ ማለት ነው። ለምን እንደሆነ ታውቃላችሁ? አይኑ እማማ ጨቤ ስህተት አለባት። ስህተቷ እንደ ስህተት ሆኖ ግን የልጁ እናት ናት። ወደድንም ጠላንም አንደኛ ተቀናቃኛ የነበርኩ የምሰድባት እኔ ነበርኩ፣ ሀቂቃ ማለት ነው። ግን በሴት በመሆኗ መሰደብ የለባትም። አሁን ዛሬ ያናደደኝ ነገር ምን እንደሆነ ታውቃላችሁ? እቺ ተለጣፊ ፓስታ ማለት ነው። አሁን እቺ እህቲቱ አንድ ጊዜ ሰሚራን ትነካለች፣ አንድ ጊዜ እችን ትነካለች። ሰሚራ ለስራ ነው የመጣችሁ። አለቀ። ተናገረች እኮ። አንድ ሰው ምላ ከተናገረች ልናምናት ግድ ይለናል። አንቺ ምን ቤት ነሽ? እማማ ጨቤ ተይን፣ ሰሚራ ተይን የምትዩ? እማማ ጨቤ እኮ ወደደም ጠላም የኒካህ ሚስቱ ናት። ኒካህ ያልወረደ ሚስት ናት። እንዳንቺ ድስት አይደለችም፣ ድስት አይደለችም። እማማ ጨቤ አይኖ ስተት አለባት። ስተቷን እንደ ስተት ሆኖ ደግሞ አንቺ እንድትናገራት አንፈቅድልሽም። እንዴት ነው የሚያረጋት ላላህ ብላችሁ ገና በገና እርግጠኛ ሳትሆኝ ቢኒን ለማግባት ምንድን ነው እንደዚህ ተንጨረጨርሽ? እንዲህ ያችን መጣሽ እማማ ጨቤ፣ እችን መጣሽ እማማ ጨቤ፣ ምን አረገቻችሁ? በቃ ተዋት ትኑርበት፣ ለልጇ ትስራበት፣ ለልጇ ትኑርበት። አንተ ደግሞ በቃ የምትፈልጋት ከሆነ ኒካህን መልሰ ተቀመጥ ለልጅ ስትል። ለምን ከምንም እና ከማንም በላይ ሰው ከወለደ በኋላ መኖር ያለበት ለልጁና ለልጁ እስከሆነ ድረስ። የእኛ እናት አባቶቻችን እኮ ተጋጭተው ነው። ማንኛውም ሰው በዚህ በህይወት ላይ ሲኖር ሳይጋጭ የሚኖር የለም። አይኖ እማማ ጨቤ ጥፋት አላት፣ ጥፋት የላትም እያልኩ አይደለም። በዚህ ደረጃ ግን ማንም ሰው መጥቶ እማማ ጨቤን እንዲሰድባት አንፈቅድልህም ቢኒ። ለዛውም በአንተ ቻናል፣ ለዛውም ወደ ቻናል ወደ ዩቲዩብ መንደር ያመጣችህ እማማ ጨቤ ናት። ስለዚህ ውለታ ቢስ አቱን፣ እየመጣህ አታሰድባት። ለማስመሰል ደግሞ አታልቅስ። ለማስመሰል አታልቅስ። ለምን እንደሆነ ታውቃለህ? እውነት እውነት ነው፣ ውሸት ውሸት ነው። አለቀ። አንቺ ደግሞ ኑስ መካና ተለጣፊ ፓስታ ማለት ነው። አንቺ እማማ ጨቤን መናገር ሙቀት ብቃቱ የለሽም፣ እውቀቱ የለሽም። ለምን እማማ ጨቤ ትበዛብሻለሽ? ትናንትና ስንተቻት የነበረው እኛ ነን። ዛሬ ግን በጣም ተደራረባችሁባት። ሌሽ ኢንሻላ ምን አረገቻችሁ? ተዋት ትኑርበት። እሷ እኮ ተውኝ ብላለች። ቢኒ ደግሞ የሀላል ባሏ ነው ውዴ። ዝም ብለሽ ዲዲዲዲዲዲ እማማ ጨቤ ትተውን፣ ሰሚራ ትተውን። ሰሚራ አልደረሰችባችሁም። ሰሚራ የራሷን ስራ ነው እየሰራች ያለው። አለቀ። ተዋት በቃ። አልደረሰችባችሁም አይደለ? ሳትደርስባችሁ ለማስመሰል አትሩጡ። ቢኒ ደግሞ የውሸት ነው የምታለቅሰው ዛሬ የውሸት በሰል በዚህ በእንትንዬ by the way በሰል ላይናችሁ ጥሩ አይደለም። የዚህን ያክል እኮ እኛ ሰገጤ አይደለንም ተመልካቾች። ስለዚህ ቢኒ የምናከብርህን ያክል አክብረን በልባችን እንድንይዝ ከፈለግ እማማ ጨቤን ታረቅ። በቃ ከዛም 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 እየሄድክ አትለጠፍ። እንግዲህ በዛ የሚባለው የውሸት ነው የሚባለው፣ በዚህ የሚባለው አላሁ አለም። ማንንም ማመን እንዳለብን በአሁኑ ሰዓት እኛ በጣም ግራ አጋብታችሁናል። ምክንያቱም በቪዲዮ ሌላ ናችሁ፣ ከቪዲዮ ሌላ ደግሞ ሌላ ሰው ስለሆናችሁ ማለት ነው። ያንም ሆነ ወጣም ወረደም ግን እች ጭልፊት ደግሞ መታ እማማ ጨቤ መሳደብ አችልም። የልጅህ እናት ናት። የፈለገ ነገር ብትሰደብ፣ የፈለገ ነገር ብትባባሉ እችኛዋ መታ የምትሳደበው እማማ ጨቤ ሌሽ እንሻላ እንዴ የምታስከብራት አንተ ነህ፣ የምታስንቃትም አንተ ነህ። የፈለገ ነገር ቢሆን ደግሞ የልጅህን እናት አታስንቅ። አይኑ ካለመግባባት ተፋጥሯል። እንግዲህ በመሀላችሁ ምን እንዳለኝ አናቅ። ምክንያቱም አንተ ሌላ ነው የምታወራ፣ እሷም ሌላ ነው የምታወራ። እኔ በጣም ዛሬ ያናደደኝ ነገር እቺ ደግሞ ተውን ከአንቺ ከመቼ መተሽ? ትናንትናና ከትናንት ወዲያ በሁለት ቪዲዮ ስለመጣሽ ነው እንዴ ተውን ህይወታችን አትበጥብጡ እያልሽ የምትለፈልፊው? እንኳን አንቺ ሰሚራ አብራው የሰራችው ልጅ አላለችም፣ ሰሚራ አላለችም። ስለ ቢኒ የዋህነት መስክራለታለች። ቢያሙት ያማል። ስለ ቢኒ የዋህነት፣ ቢኒ ክፋት እንደሌለበት፣ ቢኒ መልካም ልጅ እንደሆነ እንኳን አንቺ ሰሚራ መስክራለታለች። አለቀ። ሰሚራ ምንም የተነገራችሁ ነገር የለም። ሰሚራን ተዋት፣ ጨቤንም ተዋት። ድራማ ነው ድራማ አይደለም። እኛ ለልጅቷ ስንል ሂደን እናይላታለን በሩን። አለቀ። ተዋት፣ ትኑርበት። ምን አረገቻችሁ እንዴ? ምን ነው አሬች ደግሞ የሆነሽ ጣሳ ራስ ናት። በአላህ እንዴት እንዴት እንደሚያረጋት ማለት ነው።
ስለዚህ ይህን አድርሱልኝ ለእሷ። By the way ይኸውልህ ቢኒ፣ ካየው comment አስቀምጥልኝ፣ ካላየው በኢሞ ደውልልሃለሁ። ምክንያቱም እችን ልጅ ማለት ነው ወይ ጠርምሰን ሳንጥልልህ አባራት፣ አለቀ። እማማ ጨቤን ተዋት። ስተት ስተት ነው፣ እውነት እውነት ነው። እች ልጅ ደግሞ አትሆንህም መቼም ማለት ነው። ነገ ነገ ወዲያ በዚህ ታዋቂ ከሆነች በኋላ የራሷን ቻናል ከፍታ መታ ሰላማ ነው የምትልህ። ስለዚህ ወደድክም ጠላህም፣ ቀኝም ሄድክ ግራም ሄድክ የልጅህ እናት ትሻልሃለች። በቃ I know ስተት አለ፣ ስተቱን እናምናለን። በእሷ ደግሞ ይቅርታ ብላህ ደግሞ ለምናሃለች። ይቅርታ ከምንም በላይ ነው። ስለዚህ ማማ ጨቤን እንድታሰድብብን አንፈልግም። ደግሞ በዚች በዚች ደግሞ ትሰደብ ማለት ነው። እቺ የጥላ ራስ የመሰለች ልጅ እንዴ አንተ በቃ የሆነ የፈለገ ነገር ቢሆን ከማማ ጨቤ የሚደርስ የለም። አምሳያህን አሳቅፋሃለች። አምሳያህን ማለት ነው። ቢኒ አንተን የምትመስል ልጅ ነው የወለደችልህ። ወላሂ አታሰድባት። በዚህን ያክልማ አትወረድ ቢኒ። የምናከብረህን ያክል እንድንጠላህ አንሁን። ስለዚህ ያችንም ያችንም ሴት እያመጣህ እማማ ጨቤን አታስነካብን። አለቀ። እማማ ጨቤን ከፈለግ አንተ ተናገራት። ሌላ ሰው ግን መጥቶ እንዲናገራት አንፈቅድም። ለዛውም እሷ ባቋቋመችው ቻናል። ለማንኛውም እሷ እንደዚህ እንድትሆን፣ ጎበዝ እንድትሆን ባረግህ ቻናል እሷ መልሰ እሷን ታሰድባታለህ። Shame you, shame፣ ከምር shame፣ ከምር በጣም ነው የሚያናድደው። በጣም ማለት ነው። እኔ በጣም የሆነ ደግሞ ንግግሯ ደግሞ ስታስጠላ ማለት ነው፣ የሰይጣን ፈረስ የመሰለች። ስለዚህ እማማ ጨቤን አትንኩብን። አለቅ። እኔ እማማ ጨቤ በጣም የሆነ ታናደኛለሽ፣ የምትሰራው ነገር ምናምን ታናደኛለሽ። አሁን ግን እንድትሰደብ አንፈልግም። ስታጠፋኛ እንወቅጣታለን መልሰን። ካላጠፋች ግን ሳትደርስባችሁ መታችሁ ስራዋን እንዳትሰራ፣ ነገ ነገ ወዲያ ለልጇ እንዳትኖር፣ በብስጭት እንድትሞት ነው እናንተ የምትፈልጉት አይደለ? ተዋት፣ ትኑርበት፣ ለልጇ ትኑርበት። እና ልጅቱ እናት ያስፈልጋታል። አባ ደግሞ ቢኒ ደግሞ አትሳሳት። የፈለገ ነገር ቢሆን እንደ ልጅህ እናት የሚሆንልህ ሰው አታገኝም። ስለዚህ ጥፋቱን እንደ ጥፋት ተወውና አዲስ አዲስ ነገር ጀምሩ። በቃ አፏፉ ተባባሉና አዲስ ነገር ጀምሩ። ለምን እንደሆን ታውቃለህ? የሰው ወርቅ አድንቅ ይባላል። ገባህ? ስለዚህ እማማ ጨቤ ከዚህ በኋላ ማንም ሰው በአንተ ቻናል እየመጣህ እንድታሰድባት አንፈልግም። ለሰሚራ ደግሞ መመለስ ፈልጋለሁ በዚሁ አጋጣሚ። በባለፈው አረብ ሀገር 10 ዓመት ቆይታ ቤት እኮ የላት አላት። እኔ ግርም የሚለው ወተሽዩ ሰሚራ ማለት ነው። በዚሁ አጋጣሚ በጣም አከብረሽ ነበር፣ ግን ወተሽዩ ለምን አረብ ሀገር 10 ዓመት ተቀምጣ ለምን ለአንገቷ ቀዳዳ የሌላትኝ? የገባሽ እኮ ከቢኒ ቤት ነው፣ ከባሏ ቤት እኮ ነው የገባሽው። ወተሽዩ ወላሂ ወተሽዩ አይባልም። ዝም ብላችሁ በስሜት እየመጣችሁት የምትናገሩትን ነገር እወቁ። እኛ ባሳደግናችሁ መተሽ የአረብ ሀገር አረብ ሀገር ብላችሁ አትናገሩ። ልክ እንደናንተ እጅ አለን፣ እግር አለን፣ እንትን አለን፣ እናስባለን። ስለዚህ ከዚህ ላይ ሰሚራ ተሳስተሻል። አትሳሳች እ አትሳሳች፣ አትነካኪን ማለት ነው። ሰው ሳይደርስብሽ አረብ ሀገር ተቀምጣ 10 ዓመት ምን አገባሽ? ምን ጥልቅ አረገሽ? እሰይ ደግ አረገች እንዴ! እሰይ ሊኖራት ይችላል። አንቺ ምን ታውቂያለሽ? የምታውቂው ነገር የለም አይደለ? ከባሏ ቤት ነው ደግሞ የገባሽው። ከባሏ ቤት ነው የገባሽ። ምን ችግር አለው? 10 ዓመት ተቀምጣ ምንም ቤት የላት ምን አገባሽ? እች ልጅ እኮ 10 ዓመት ብትቀመጥ ወይም መጥፎ ቦታ ሊሆን ይችላል። ስደት እኮ ስደት ሀገር ያለው ሁሉ አላማው ተስተካክሎ ይገባል ማለት አይደለም። አላህ ያለለት አላማው ተስተካክሎ ይገባል። አላህ ያላለለት ደግሞ እንዲያውም እማማ ጨቤ ሙሉ ሃይምሮዋን ይዛ ስለገባች ጀግና ናት። ለምን ሳውዲ አረቢያ አሁን ተበላሽቷል። እሷ በነበረችበት ሰዓት ደግሞ አስታውሳለሁ በቲክታክ ቁጭ ብሎ live እየተጫወቱ ስራ አልነበራቸውም። ይሄ እሷ ጎበዝ ናት። እንትኖ ማን የምትባለች ሳውዲ አረቢያ ይኸው እስካሁን ስንት ዓመቷ? እኔ ካየኋት ጀምሮ እኮ ስንት ዓመቷ አልገባሽም ሀገሯን። እንዲያውም እማማ ጨቤ በጣም ጎበዝ ናት። ስለዚህ እኛ እማማ ጨቤን የጠላንበት ምክንያት አወለን ስለ ቤቷ ጉድ ለምን አወራሽ ነው። ሁለተኛ ደግሞ ለምን ባሏን social media ላይ አሳጥታ ታሰድበዋለሽ ነው የጠላናት እንጂ ሰው በመሆኗ እናከብራታለን። ሀሳቧን ብቻ ነው የማንደግፈው። ስለዚህ የማይባል ነገር አረብ ሀገር ብለሽ ሁለተኛ እንድትናገሪ አንፈቅድልሽም። ሰሚራ ተብዬዋ ማለት ነው ኮተታ። እኔ አክብሬሽ ነበረ፣ ግን ይህ ነገርሽ በጣም ነው ያናደደኝ። I know ስሜታዊ ሆነሽ ነው የተናገርሽው፣ ግን መሆን የለበትም። አረብ ሀገር 10 ዓመት ተቀምጣ ለአንገቷ ቀዳዳ መግባት ሰድበሻት ሞተሻል። ጀግና ስለሆነች እኮ ነው። ገንዘቧን ለወንድ ልጅ ያልሰጠሽ ያልተበላሽ ጎበዝ ሴት ስለሆነች ነው። ሌላውማ ገንዘቤን ተበላው ብሎ ነው አይደል የሚያለቅስ። እማማ ጨቤ ደግሞ ጎበዝ ናት፣ ገንዘቧን አልተበላችም።
አየሽ፣ smart ናት። Smart ማለት ነው። Smart፣ ወላሂ smart ናት። ገንዘቧን አልተበላችም። አለቀ። ምንድን ነው ነውሩ? ከወንድ ቤት ብትገባ ምን ችግር አለው? ሌሎቹ እህቶቻችን እኮ ገንዘባችን ተበላነ ብለው ነው አይደል የሚያለቅሱ። እማማ ጨቤ ደግሞ ከባሏ ቤት ነው የገባሽው። ነውሩ ምንድን ነው? ነውር አልሰራሽ። ነውር የሚሆንበትንና ነውር የማይሆንበትን ነገር ለይታችሁ ወቁ። ሁለተኛ ደግሞ መታችሁ እኛን የሆነ ስደተኛን ካለማክበር ነው ያየውብሽ ሰሚራ ተብዬዋ ማለት ነው። ስርዓት አድርጊ። የምታድጊውም በእኛ ነው፣ የምንጥልሽም እኛ ነን። ስለዚህ ስደት ሀገር ያለውን ሰው ጄጅ ልታረጊ አትችይም። በጨቤ አመካይተሽ ሁላችን ነው እንደዛ ያልሽን። 10 ዓመት ተቀምጣ፣ 10 ዓመት የተቀመጠ ሁሉ ቤት ይገዛል ማለት ነው እንዴ? 10 ዓመት የተቀመጠ ሁሉ ቤት ይገዛል ማለት ነው እንዴ? አላህ ያለለት ያሳካለት ነው የሚገዛ እንጂ ያላለለት ስንት እህቶቻችን ገንዘባቸውን ተበልተው አብደው እየሄዱ ነው። ስለዚህ ሁለተኛ እንደዚህ ብለሽ እንዳትናገር። ለምን ብዙ ጊዜ ታዝቤሻለሁ፣ ሀሳብሽን እደግፋለሁ። ይህን ነገር ግን በጣም ተሳስተሻል። ከዛ ውጭ ደግሞ አባባ ቢኒ በጣም ነው ያናደድከኝ ዛሬ። እች ኑስ መካና ሁለተኛ መታ እማማ ጨቤን እንድሰድባት አንፈቅድላትም። የራሳችን ህይወት ተውት ምናምን። መቼ መተሽ ህይወትሽን እንተውልሽ? መቼ እንዲያው መቼ ነክታሽ? አንዳንዴ ስንናገር ወይ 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 እቲው ሰፈር ላ ሐውለ ወላ ቁወተ ኢላ ቢላህ ላዚም። ጭራሽ የሰው ለዛ የሌላት እችን ልጅ አየው ማለት ነው። ስለዚህ ቢኒ የልጅህን እናት ልታከብር ግድ ይልሃል። ስተት አላት፣ I know ስተቷን እናውቃለን። ግን ስተት ሰራሽ ብለህ ደግሞ ማንም ለሀጫም እየመጣ ሴት ማንም ለሀጫም እየመጣ እንዲሰድባት አንፈልግም። እማማ ጨቤ አለቀ። ሴት ናት። ሴቶች ከተነሱብህ ደግሞ ችግር ነው። ስለዚህ ይህን ስተትህን እረምና የልጅህን እናት sorry ብለህ ታርቀህ ከልጅህ እናት ጋር ና፣ አለቀ። እንደዛ ስትሆን ነው እኛ ልናከብረህ የምንችለው። ጭራሽ ደግሞ የምትናገረው ነገር ተውን፣ ህይወታችሁን እንኑረው። የየትኛውን ህይወት ነው የምትኖሪው? እንደ የሰው ኒካህ ያለው ሰው ወንድ እኮ ነው የተንጠለጠልሽ ፊጥ ብለሽ ማለት ነው። ደግሞ የሰው መዓዛ የሌላት ማለት ነው። ትህ አፈር በበላው። አሁን አንቺ ሴት ብለሽ ከአንቺ ጋር ተመድበን ነው በቃ ሴት ተብለን እንትን የምንወራው። ለማንኛውም ይህን ቪዲዮ share like አድርጋችሁ ለቢኒ አድርሱልኝ። ቢኒ by the way subscribe ኤ ነው፣ እንድታደርስልኝና እንዲደርስልኝና ቢኒ እንዲመልስልኝ እፈልጋለሁ። በቃ ቢኒ ማማ ጨቤን መጥተው እንዲናገሯት አንፈቅድም። ስተት አለባት። በስተቷ ደግሞ sorry ብለሃለች። አለቀ። ከይቅርታ በላይ ምን አለ ነው? እቺ ልጅ በቃ ስደት እንድትወጣ ሁለተኛ ትፈልጋለህ። ለልጅህ እናት ያስፈልጋታል። ለልጅህ አባት የሚባለው ፍጡር ያስፈልጋል። ስለዚህ እማማ ጨቤን አትነካኳት። ስተቷን እንደ ስተት ይቅርታ ጠይቃለሽ። በቃ በእኔ አደምናት አጥፍታለሽ። ይቅርታ ካለሽ ደግሞ ከይቅርታ በላይ ምንም ነገር የለም። እንኳን አንተ በኒ አደም ረብል ዓለሚን ስንት ወንጀል ሰርተን ያ ረቢ ማረን ስትንለው ይምራል አይደለ? አንተ ደግሞ በቃ ይቅርታ ብለህ ለልጅ ስትል ግባ፣ አለቀ። ያንን ብታመጣው ያንን ብታመጣው ነገ ነገ ወዲያ ይች ልጅ እስከምትፈምስ ነው እንጂ ከፈመሰች በኋላ ጥላ ትሄዳለች። እርግጠኛ ነኝ። ለምን አነጋገሯ፣ ሁኔታዋ፣ ምናምኗ የተጠረበ እንጨት ነው የምትመስል። ለምን ካደገች በኋላ ማሰላማ ብላህ ነው የምትሄደው። ስለዚህ አሁንም ቢሆን እማማ ጨቤን እያመጣህ አታሰድባት። እች ልጅ ስደድና የልጅህን እናት ታረቅ። እኛ ብትታረቅ ማንኛውም ሰው ይፈልጋል። መጥተው ሲሰድቡህ የነበረው ደግሞ ለአንተ ብለው ነው እንድትታረቁ እንጂ እንድትለያዩ አይደለም። ስለዚህ ቀልዱን ተውት፣ ምኑን ተውትና ወደ ቁም ነገሩ እንግባና አሁን ዳይ ወደ ልጅህ እናት ስተት አለባት። ስተቷን እንደ ስተት ይቅርታ ስለጠየቀች ታረቁና እኛም እንግዲህ እና አሽቃጥ። እች ልጅ ግን በጣም ያነ ተውት ተውን፣ ህይወታችንን እንኑሩበት ምናምን። ጭራሽ እኮ እማማ ጨቤ መታ እንደገባችባት አድርጋ ነው የምታወራው። የገባሹ አንቺ ነሽ፣ የምትወጪውም አንቺ ነሽ። አድርሱልኝ እና ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ከምር በወለደ ሰው መሀል ገብታችሁ ፍርድ የምትሰጡ ሴቶች አላህን ፍሩ፣ አላህን ፍሩ ማለት ነው። በወለደ መሀል አትግቡ፣ አያገባችሁም። አሁን አንቺ በወለደ ሴት መተሽ ነው እንደዚህ የምትፈተፍችው። ስለዚህ እማማ ጨቤና ቢኒ መገናኛታቸው አይቀርም ወይም ኢክራም። ስለዚህ ዝም ብለሽ ያልሆነ ትርፍ ቃል አትናገሪም። ትዝብት ነው ትርፉ፣ ትዝብት ነው ትርፉ ሀቂቃ ማለት ነው። ስለዚህ ይህን ቪዲዮ share like አድርጋችሁ አድርሱልኝ። እኔ ከምር እምባኔ ተናነቀኝ እንደዛ ብላ ስትናገራት ማለት ነው። ተውት፣ ህይወታችንን እንኑርበት። የትኛውን ህይወት ነው የምትኖሪው? ኢክራም የመሰረተችውን ህይወት ኢክራም ነው መጨረስ ያለባት። አለቀ።
ከዛ ውጭ ግን እሷ ስራ ፈትታ ወደ ሰው ሀገር እንድትሰደድ ልታረጉ አስባችሁ ከሆን በጣም ተሳስታችኋል። ሁላችንም ከጎኗ እንቆማለን። ከማን? ከማማ ጨቤ ጎን ማለት ነው። ስለዚህ ስርዓት አድርጊ። እማማ ጨቤን ማንም መታችሁ እንድትናገሩ አንፈልግም። መስደቡን እኛም ሰድበናታል፣ ግን በቢኒ ኢትዩ ግን እንድትሰደብ አንፈቅድም። ይህም ቪዲዮን share like አድርጋችሁ አድርሱልኝ። ከምር እኔ ራሱ በጣም ስሜታዊ ሁኛለሁ። ለምን የተናገረችው ነገር በጣም ነው ያናደደኝ። ሰው እንዴት ለልጅ እናቱ ነገ ነገ ወዲያ ቪዲዮ ይች ልጅ ስታድግ ማታየው ትመስላችኋለች? ታየዋለሽ። ስለዚህ እህቴ ተቆጠቢ ከንግግርሽ። በወለደ መሀል ገብተሽ ተውናት በይ። መውጣት ያለብሽ አንቺ እንጂ ጨቤ አይደለችም። እቺ ልጅ እኮ አልተፈታችም። ስላልተፈታሽ መውጣት ያለብሽ አንቺ ነሽ፣ ጨቤ አይደለሽም። ስለዚህ ልብስሽን ማቀሽን ጨርቀሽን ጠቅለሽ ውልቅ በይ። አለቀ። ጨቤን ተያት። በመሀላቸው ሰው ካልገባ እነዚህ ልጆች ይታረቃሉ። በመሀል ደግሞ ማሰብ ያለባቸው ትልቁ point ልጇ ናት። እኔ ህፃኗን ካየሁ በኋላ በባለፈው እኔ በጣም ነው ያለቀስኩት፣ በጣም ማለት ነው። ስለዚህ በማያገባችሁ ነገር እየገባችሁ አትበጥብጡ። በቃ ተዉት። ለልጇ ትኑርበት፣ ለልጇ ትኑርበት፣ ተዋት። ልጇ እናት ያስፈልጋታል። ቀልዱ እንደ ቀልድ ሆኖ ተውትና ወደ ጎን ወደ ቁም ነገር ስንገባ ግን እማማ ጨቤን ተዋት፣ ቢኒን ተውት። ኢንሻላ ቢታረቃሉ። አለቀ። ገባችሁብን ከህይወታችሁ ውጡ እያልሽ እየተለፋደድሽ ሁለተኛ እንዳትመጭ። እንዴ أعوذ بالله من الشيطان الرجيم። አንተ ምን አይነት ጊዜ ነው የደረስነው? ሰው እኮ በቃ ፊት አውጥቷል። እንደዚህ በቃ አይናችሁን እንደዚህ አድርጋችሁ አውጥታችኋል። አድርሱልኝ። والسلام عليكم ورحمة الله وبركاته። ጉድ።